ይላል። ከዛ አዘነላቸው። ስለዚህ ሁል ጊዜ የሚያዝንላችሁ ሰው የለም፣ የሚያዝንላችሁ መልአክ የለም፣ የሚያዝንላችሁ ቅዱሳን የለም፣ የሚያዝንላችሁ ማንም የለም። የሚያዝንልን የተጣለ ሰው፣ የተጨነቀ ሰው አይቶ የሚራራ የሚያዝን ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ስለዚህ አዘነላቸው ይልና ከዛ በኋላ ምንድን ነው ያደረገው? 12ቱን መረጠ። ሂዱና ድውያንን ፈውሱ፣ okay፣ ለምጻቸውን አንጹ፣ ሙታንን አስነሱ፣ okay፣ እንካችሁ ለችግራቸው መፍትሄ የሚሆን ጸጋ እንካችሁ ብሎ ሰጠና በነፃ ስጧቸው ነው ያለው። በነፃ ስጧቸው። አንድ እግዚአብሔር ለሕዝቡ ሲራራ አገልጋዮች ነው የሚያስነሳው። አገልጋዮቹ እግዚአብሔር ማስነሳቱን የምናውቀው ደግሞ የተሰጣቸውን ነገር ያለምንም ዋጋ በነፃ ነው የሚሰጡት። Okay፣ የተጨነቁት ጋራ ይደርሳሉ። ስለ ቅዱሳን ወይም ስለ ሕዝብ ግድ የሚላቸው ናቸው። እግዚአብሔር ያስነሳቸው አገልጋይ፣ እግዚአብሔር የጠራቸው በጣም ነው ግድ የሚላቸው። ለዚህ ማሳያው ጳውሎስን ጌታን የጠራው በደማስቆ ላይ ተገልጦ ጌታ እንዴት እንደጠራው ታውቃላችሁ። ከዚህም የተነሳ ጳውሎስ የአብያተ ክርስቲያናት ጉዳይ ግድ ይለው ነበር። ፊቱን አይተውት የማያውቁ እሱም አይቷቸው የማያውቁት እንኳን እዚህ ቦታ ክርስቲያኖች አሉ ከተባለ ደብዳቤ ይጽፍላቸዋል። ስለ እናንተ እየተጋደልኩ ነው ይላል። በጸሎት ይጋደላል፣ በመልእክት ይጋደላል። እስር ቤት ሆኖ እስር አይዘውም። ምንም የእሱ ጉዳይ ምንም አያስጨንቀውም። ሳይበላ ሳይጠጣ የእግዚአብሔርን ሐሳብ ለማድረግ እየተራቆተ እግዚአብሔርን ሐሳብ ለማድረግ ታስሮ እግዚአብሔርን ሐሳብ ለማድረግ ራሱን የሰጠ አገልጋይ ነበር። ክርስቶስም በሱ በሰጠው ልክ መጠን በዛው ልክ የእግዚአብሔርን ቤተ ክርስቲያን ከስተት ይጠብቃታል። እንደገና ደግሞ እውነትን ይገልጥላታል። እሱ ተመቸውም አልተመቸውም ሁሉ የራሳቸውን ሲፈልጉ ከእሱ ጋር ያሉት እንኳን የተጠሩ ስለሆኑ እንደ ጢሞቴዎስ ስለ ቤተ ክርስቲያን ስለሚያገለግሉት ሕዝብ፣ ስላልዳነው ሕዝብ ያለቅሳሉ። ስላልዳኑ እስራኤላውያን ከሕይወት መዝገብ እኔን ሰርዘኝ ይላል ጳውሎስ። እግዚአብሔር የጠራው አገልጋይ እግዚአብሔር ለሕዝቡ ራርቶ ስለሆነ አገልጋዮችን የሚጠራው የተጠሩት ደግሞ ጌታ በእነሱ ውስጥ ስላለ ሸክም ስለሆነ እንቅልፍ አይወስዳቸውም። ሸክም ከባድ ነው ወገኖቼ። ሞላልኝ አልሞላልኝ አትሉም። ልተወ ብትል አትችሉም። አልናገር ብትሉ አትችሉም። እግዚአብሔር ለዛ ነገር ይሰራል፣ ለዛ ነገር ይለያል። ከዛስ ለራራለት ሕዝብ ነው የሚልክ። ስለዚህ የአገልጋይ ሕይወት የመስዋዕትነት ሕይወት ነው። በሁሉ አቅጣጫ የተጠሩትን ነው የምላችሁ። ራሳቸውን የጠሩ አሉ፣ ጠላት የጠራቸው አሉ፣ ጠላት ዲያብሎስ ያስገባቸው አሉ፣ የክርስትና መልክ የለበሱ አሉ። ነገር ግን ጌታችን ኢየሱስ ሩሩ ጌታ ስለሆነ ሕዝቡን ያስባል፣ ለሕዝቡ ይራራል። ክብር ለኢየሱስ ይሁን። ተጥለውና ተጨንቀው ሲያያቸው አንድን ሕዝብ ይራራል፣ ያዝናል። ጌታ የምድር መልእክተኛ ብቻ ሳይሆን የሰማይ መልአክ እንኳን ይልካል። የሰማይ መልአክ እንኳን ይልካል ለሰው። የሚገርም ነው። ኢየሱስ ክርስቶስ የሚራራ አምላክ ነው። የሚራራ ሩሩ አምላክ ነው። ለተጨነቁት የሚራራ ነው። በኃጢአት ተጨንቀው ታስረው ላሉ፣ ኃጢአት ከብዶባቸው ላሉት የሚራራ አምላክ። ከዛ እነዚህን 12ቱን ለያቸው። ከዛ በኋላ ሹመት ሰጥቷቸው በተኩላ መካከል ነው ምልካችሁ፣ ነገር ግን ስትሄዱ በተኩላ መካከል እንደ እባብ ልባሞች እንደ እርግብ የዋህ ሁኑ። ይሄ ብቻ አይደለም፣ ይገሏችኋል፣ እንትን ይሏችኋል፣ በጣም ብዙ መከራ እንዳለ ይነግራቸዋል። በዚህ ሁሉ ግን እስከ መጨረሻ በመከራው ጽኑ፣ እንዳትፎርሹ፣ መንገድ ላይ እንዳታቆሙት ይህን አገልግሎት ይላቸዋል ማለት ነው። ግዴታ ነው መከራ መቀበል ግዴታ ነው። በቃ በሁሉ መጠላት፣ በሁሉ መጠላት። Okay። ነገር ግን እናንተን የሚቀበል እኔን ይቀበላል፣ አባቴንም ይቀበላል እኔን የተቀበለ። በደቀ መዝሙር ስም በነቢይ ስም ውሃ ያጠጣችሁ የእኔ ስለሆናችሁ ቀዝቃዛ ብርጭቆ ያጠጣችሁ ሰው ደግሞ ዋጋው አይጠፋበትም። ገባችሁ? የመስዋዕትነት ሕይወት ሰጥቶ ማለት ይሄ ሁሉ ምንድን ነው ሲባል ጌታ ከመሞቱ ባሻገር ለሰው ልጆች እንደገና ደግሞ ስለሚራራ በዚህ ወንጌል ይድኑ ዘንድ ጸጋ ስጦታን ለቤተ ክርስቲያን ሰጥቷል። በቤተ ክርስቲያን አገልጋዮች ሰጥቷል። እና አገልጋዮቹ እውነተኛ ናቸው አይደለም የሚለውን በፍሬያቸው እወቋቸው ብሎ ነው። ግራ እንዳንጋባ። እውነተኛ አገልጋዮች ለሕዝብ የሚራሩ ናቸው። ከጥቅማቸው አንጻር አለ የእግዚአብሔርን ርኅራዬ በልባቸው ስለሞላ ማረፍ አይችሉም፣ እንቅልፍ አይወስዳቸውም፣ አይደሰቱም። ሰው ከአጋንንት ሳይፈታ ራሱን የሚያስደስት አገልጋይ የለም። ሰው ታስሮ በብዙ ነገር ተጨንቆ ታሞ ቤቱ ላይ እከሌ ታሞ ቤቱ ድረስ ሄዶ ሳይጸልይ በሱ ዘና ማለት አይችልም።
አይቻልም። በጣም ነው የሚከብደው። የብዙ ሰዎች ህመም የሚያገለግለው ህዝብ ጭንቀት ሁሉ ጭንቀት ይሆንበታል። እግዚአብሔር ጠርቶታልና ጌታ ኢየሱስ ያንን ርኅራኄው በዛ ሰው ውስጥ ያደርጋል። ያንን ሰው ያበረተዋል፣ ጉልበት አቅም ይሰጠዋል። እና ይህንን ሁሉ ካላቸው በኋላ፣ ይህን ካዘዛቸው በኋላ ስለተማርን ሰሞኑን እንደዚህ ይለናል። ኢየሱስም 12ቱን ደቀ መዛሙርቱን ማዘዝ በፈጸመ ጊዜ በከተሞቻቸው ሊያስተምርና ሊሰብክ ከዚያ አለፈ። ማዘዙን ከፈጸመ በኋላ እስከ አሁን እስከ ቅዳሜ ዕለት እስካጠናነው ድረስ ከፈጸመ በኋላ ከዛ ምን አደረገ? በከተሞቻቸው ሊያስተምርና ሊሰብክ ከዚያ አለፈ ይላል። ጌታ ኢየሱስ ክርስቶስ ለማስተማርና ለመስበክ መንደር ላይ ይዞራል፣ ከተማ ላይ ይዞራል፣ ገጠር ላይ ይዞራል፣ ከከተማ ውጭ ይዞራል። ህዝቡን ለማስተማር እና ለመስበክ የቤተ ክርስቲያን ዋና ተልእኮዋ፣ የደቀ መዛሙርት ዋና ተልእኮ ምንድን ነው? መስበክና ማስተማር። ሂዱ ወንጌልን ለፍጥረት ሁሉ ስበኩ ተብሏል። ወንጌል ትሰብካለህ። ከዛ ወንጌሉን ለተቀበሉትን ደግሞ ታስተምራለህ፣ ደቀ መዝሙር ታደርጋለህ። ቤተ ክርስቲያን ይህን ሁለት ነገር ነው ዋና ተልእኮ አድርጋ መያዝ ያለባት። አገልጋዮች ተልእኳችሁ መስበክና ማስተማር ነው። የእግዚአብሔር ቃል አደራ የሚሰጠው መስበክና ማስተማር ለሚችል ነው። መስበክ ማስተማር ለሚችሉ አደራ ስጥ ይላል። መስበክ ማለት አየህ፣ ትወጣለህ፣ ላልዳኑ ሰዎች ወንጌል ትሰብካለህ። የምስራች ነው የምትሰብከው። Okay። መስበክ ማለት ላልዳኑ ሰዎች የምስራቹን መናገር፣ ስለ ክርስቶስ ሞትና ትንሣኤ መመስከር፣ ስለ ኃጢአታችሁ ክርስቶስ ሞቷል፣ ስለ እናንተ በደል፣ ስለ እናንተ ጭንቀት ተጨንቋል፣ በእናንተ በፋንታ ይህና ይህን ሆኖልናል። ክርስቶስ ሞቶ ሞትን አሸንፎ ተነስቷል፣ ተመልሶ ይመጣል፣ ዕዳችሁን ከፍሏለሁ። ስብከት ይሄ ነው። የሰዎችን ልብ ሄዶ touch የሚያደርግ። ከዛስ በስብከት የመጣውን ሰው ደግሞ ታስተምረዋለህ። አንዳንዴ ትሰብካለህ፣ ይመጣል፣ ከዛ ትምህርት የለም። ሰው ደግሞ ካልተማረ ደቀ መዝሙር መሆን አይችልም። ካልተማረ ደቀ መዝሙር መሆን አይችልም። ስለዚህ ኢየሱስ በከተሞቻቸው ሊያስተምርና ሊሰብክ ከዚያ አለፈ ይላል። ሊያስተምርና ሊሰብክ በከተሞቻቸው ከዚያ አለፈ። ደቀ መዛሙርቱን ይህን ሁሉ አዘዘና ከዛ ወደ ስራ። ሌሊቱን ሙሉ ይጸልያል። ጌታችን ኢየሱስ ሌሊቱን ሙሉ ይጸልያል። ቀኑን ሙሉ ደግሞ ለማስተማርና ለመስበክ ይዞራል። ይሰብክ ነበረ። በወንጌል እመኑ፣ የእግዚአብሔር መንግሥት ቀርባለችና በወንጌል እመኑ፣ ንስሐ ግቡ ይላል። ቀርባላ መንግስት መጥታላችኋለች። የሰማይ መንግስት መጥቷል። Okay፣ በወንጌሉ እመኑ ይላል። ወንጌሉ ራሱ ነው፣ የምስራቹ ራሱ ነው። በመሲሁ እመኑ ይላል። መሲሁ ራሱ ነው። ከዛ ወደ እሱ ሲመጡ ደግሞ ያስተምራቸዋል። አለፈ ከዚያ ይላል። ዮሐንስም በወህኒ ሳለ፣ እዚች ማስተማር የሚለው ላይ በደንብ ረገጥ አድርጌ ብናገር ደስ ባለኝ። ምንድን ነው እየሰራችሁ ያላችሁት? ጌታችን ኢየሱስ ክርስቶስ በምድር ላይ ለማስተማርና ለመስበክ ይዞር ከነበረ እኛም ለማስተማርና ለመስበክ ነው መዞር ያለብን። ምንን? ክርስቶስ ያስተማረውን። ሌላ ትምህርት የለን፣ ሌላ ስብከት የለን። አንድ ነገር ልንገራችሁ። Every day የሚደጋገም የማይሰለች ቢኖር ከጌታ ቃል አንዴ የወጣው፣ ከጌታ አፍ የወጣው አንዴ የወጣው አይሰለችም። አይሰለችም ሁልጊዜ ጌታን እባርካለሁ እንዳለው በመዝሙሩ ማለት። ብዙ አገልጋይ ይሰለቸናል። ብዙ ፓስተሮች፣ ብዙ ነቢያቶች፣ ብዙ የወንጌል ሰባኪዎች ይሰለቸናል፣ ይደክመናል። አዲስ ነገር ነው የምንፈልገው። ለዚህ ነው ስህተት ውስጥ የምንገባው። አዲስ መገለጥ ልናመጣ እንፈልጋለን። አዲስ ካልሆነ በቃ አሁን የሰበክነውን በኋላ ደግመን አንሰብከው። የእግዚአብሔር ቃል የሚሻግት አይደለም። የእግዚአብሔር ቃል የሚለወጥ አይደለም። የእግዚአብሔር ቃል አዲስ ነው። ለዚህ ነው ደቀ መዛሙርቱ ራሱኑ ጌታ ያስተማረውን የደገሙት። ያንኑ ደገሙት፣ መልሶ በመልእክቶቸው ይደግሙታል። ምንም ብታውቁት እደግምላቸዋለሁ ይላሉ። ከተወለድንበት ጊዜ ጀምሮ ምግብ መብላት እንዳላቋረጥን ሁሉ የእግዚአብሔርን ቃል ገብቷችኋል፣ ወደ ሌላነት እንዲቀየርልን አንፈልግም። አይለወጥም። በቃ ልዩ በሆነ እንግዳ ትምህርት አትወሰዱ። የሚቀልም አይደለም። ነገሩን አቅልሎታል እግዚአብሔር። ቀሎልን የመጣው ስለዚህ ልናቀለው የሚገባ አይደለም። እጅግ powerful ነው የጌታ ትምህርትና ስብከት። የጌታን ትምህርትና ስብከት ትተን ባዕድ ትምህርቶች፣ ባዕድ ስብከቶች ሰውን ደስ ለማሰኘት፣ okay፣ ሰውን ደስ ለማሰኘት፣ ሰዎች ደስ የሚሰኙበትን ነገር ባዕድ ትምህርት፣ ባዕድ ነገሮች ታመጣና በቃ ከዛ የትዕቢት የንቀት ብዛት ምናምን። ጌታችን ኢየሱስ ክርስቶስ እዚህ ሰፈር የሰበከውን እዛም ሰፈር ይደግመዋል። እዚህ ጋር ያስተማረው እዛም፣ ያ ትምህርት ደግሞ every day ቀንና ሌሊት ያው ሆኖ ለዘላለም ይኖራል። ስለዚህ አንድ አገልጋይ አንድ ቤተ ክርስቲያን ነኝ ካለ ያንኑ መድገም እንጂ፣ የክርስቶስን ትምህርት መድገም እንጂ፣ የክርስቶስን ስብከት መድገም እንጂ አዲስ ነገር በልዩ dimension ትነሳለህ የሚባል ነገር የለም። ምንም dimension የለም። ልዩም የሚባል dimension የለም። በልዩነት የሚባልም የለም። Okay። አንድ ጊዜ ተሰፍሮና ተቀድሶ የተሰጠን ሃይማኖት አለ፣ እምነት ማለት ነው። የእሱም ጌታችን ኢየሱስ ክርስቶስ ያስተማረው ትምህርት። ስለዚህ ማንም ሰው መኖር ያለበት በክርስቶስ ትምህርት ነው። ክርስቶስ ካስተማረው አንዲት አልጨመሩም፣ አንዲትም አልቀነሱም። ያንኑ ነው ሲገልጡ የነበረው ሐዋርያቶቹ የተሰጣቸውን ማለት ነው። በሕይወት ዘመናቸው ሁሉ ለ30፣ ለ40 ዓመት፣ ለ60 ዓመት ሲያገለግሉት፣ ለ100 ዓመት ያገለገሉት ያንኑ። ዮሐንስ እስከ 95 ምናምን ኖሯል ተብሎ ይታመናል። ያንኑ 60 ዓመት፣ 40 ዓመት ምናምን አገልግሏል። 30 ዓመት፣ 10 ዓመት፣ አንድ ዓመት እንደተሰጣቸው መጠን ነው። አንዳንዱ አንድ ወር ምናምን ነው አገልግሎ የሞተው። አንዳንዱ አንድ ቀን ነው አገልግሎ የሞተው። የተሰጣቸው። እስጢፋኖስ በአጭር ጊዜ ነው። ያዕቆብ በአጭር ጊዜ ነው የታረደው። እስጢፋኖስ በአንድ ጊዜ ስብከት በተወሰኑ ቀናቶች ድንቅና ታምር በማድረግ ጨረሰ mission ኑን። ለአንዱ እንደዚህ እንደዛ ነው። የዘመን ርዝማኔም አጭርም ከተሰጠ ትምህርቱ ግን አይለወጥም ነው። እሱም ጌታችን ኢየሱስ ክርስቶስ ስለ ኃጢአታችን ሞቷል በስብከቱ። ትምህርቱም ደግሞ በክርስቶስ ዓለምን ክዶ ነፍስን ክዶ በክርስቶስ ትምህርት ውስጥ መኖር ማለት ነው። ለዛም ነው ገና እንደተሰበክን እንደመጣን ከዛ ጥምቀት የምንወስደው። ጥምቀት ከክርስቶስ ጋር ለመተባበር ነው። ከክርስቶስ ትምህርት ላለመውጣት፣ okay፣ ከክርስቶስ ትምህርት ላለመውጣት ያደረግነው የኛ ምንድን ነው ማለት ነው? ስምምነት ነው። ሰው ሳይስማማ ሳያምን አይጠመቅም። ስብከት ተስማማ አልተስማማም ትሰብካለህ፣ ለሁሉ ታሰማለህ። ጥምቀት ግን በግዴታ ሰው ላይ አትረጭም ውሃ። ሰው መጀመሪያ በስብከቱ አምኖ መምጣት አለበት። ስብከት ግን ለፍጥረት ሁሉ ነው። ስለዚህ ስንጠመቅ የተጠመቅነው ለዚህ ዓለም ሞቻለሁ፣ ከዚህ በኋላ የምኖረው ለእግዚአብሔር ሕያው ሆኜ ነው፣ ክርስቶስ ለኃጢአት እንደሞተ እኔም ሞቻለሁ ብለን የተስማማንበት ጉዳይ ነው። ለኃጢአት ላንኖር ምናምን ላንል ማለት ነው። ስለዚህ ከክርስቶስ ትምህርት ውጭ አልወጣም ብለህ ምን አድርገሃል? ቃል ገብተሃል እኮ። የመጀመሪያ ለክርስቶስ የገቡትን ቃል የሚረሱ ሰዎች እንዳሉ መጽሐፍ ቅዱስ ይናገራል። ምንድን ነው ጥምቀት? ቃል አይደል እንዴ? ኑዛዜ አይደል እንዴ? በቃ ከክርስቶስ ጋር ሞቻለሁ፣ ከክርስቶስ ጋር ተነስቻለሁ፣ ለእግዚአብሔር ሕያው ሆኜ እኖራለሁ። ስለዚህ ብልቶቼን በሙሉ ለእግዚአብሔር ነው የማስረክበው። አስቀድሞ ለአመፃ የጦር ዕቃ አድርጌ አቅርቤያለሁ። ከዚህ በኋላ ግን ለእግዚአብሔር ይኸው ሰጥቻለሁ። አሁን እኔ አዲስ ሰው ነኝ። አሮጌው ሰው ከክርስቶስ ጋር እንደተሰቀለ አውቃለሁ ብለን ነው። ገብቷችኋል? ለክርስቶስ ቃል የገባንበት ወይም የተስማማንበት ነው። ከዚህ ማዕቀፍ መውጣት የለብንም ማለት። ስለዚህ አስተማሪዎችና ሰባኪዎች ከክርስቶስ ትምህርት የሚበልጥ ኬት ነው የምታመጡት? ከክርስቶስ የሚበልጥ ስብከት ኬት ይመጣል? የምን መገለጥ ነው? ክርስቶስ እኮ አምላክ ነው። አምላክ በስጋ ተገልጦ ያስተማረን ትምህርት እኮ የመለኮት ቃል እኮ ነው የክርስቶስ ትምህርት። የሰው ቃል እኮ የለበትም። ስለዚህ ምሳሌ ሆኖ ፍለጋውን ትቶ ደቀ መዛሙርትን መርጦ ትእዛዝ አዟቸው እነሱም ባስተማራቸው መንገድ ነው የሄዱት። ካዘዛቸው በኋላ ያደረገው ይሄ ነው። በከተሞቻቸው ሊያስተምርና ሊሰብክ ከዚያ አለፈ ይላል። ኢየሱስም በወህኒ ሳለ፣ ዮሐንስም በወህኒ ሳለ፣ ይቅርታ፣ ዮሐንስም በወህኒ ሳለ የክርስቶስን ሥራ ሰምቶ ከደቀ መዛሙርቱ ሁለት ላከና የሚመጣው አንተ ነህን ወይስ ሌላ እንጠብቅ አለው። ዮሐንስ እኮ እስር ቤት ውስጥ ታስሯል። ዮሐንስ ታውቃላችሁ፣ እንትን ሙስና በልቶ፣ በሙስና እንትን አጭበርብሮ፣ ግብር አጭበርብሮ አይደለም። ግብር ለሚገባው ግብርን ስጡ ነው ያለው። ዮሐንስ ስብከቱ ራሱ ግብር የሚገባው ግብር ስጡ፣ ግብር ስትቀበሉ ደግሞ እናንተ ወታደሮች እላፊ አትቀበሉ፣ ያላችሁ ይብቃችሁ፣ ደሞዛችሁ ይበቃል ምናምን ይል ነበር። ከዛ ያልተገባ ሚስት ያገቡትን ልቀቅ በጌታ በኢየሱስ ስም፣ እሷ ለአንተ አልተገባችም ልቀቅ የሚል ነበር። የወንድሙን ሚስት ያገባውን ንጉሥ ፊት ለፊት አልተገባም። ጽድቅን ነው የሚሰብከው። ጽድቅን ነበር የሚሰብከው። ምንም አይነት ወንጀል ስብከት የለበትም። አሁን ላይ ያለን ብዙ ሰባኪዎች መጽሐፍ ቅዱስ ያነበብን ራሱ አይመስለኝም። በሚስት ላይ ሚስት ትጨምርለታለህ። ቁርአን ይሁን ምን እንደሆነ እንጃ ያነበባችሁት ራሱ። ዮሐንስ ግን ልቀቅ አለው። የወንድም ሚስት ነው ያገባው። It's okay፣ ምንም ችግር የለም ንስሐ ትገባለህ ምናምን አላለም። ልቀቅ በቃ አልተገባህም ነው ያለው። አይገባም። ተናደደች። በዚህ ምክንያት ምን አለች? ተበሳጨች። የወንድሙ ሚስት ተናደደች። የንጉሱ የወንድሙ ሚስት በጣም ነው የተናደደችው። ተበሳጨች፣ ተቆጣች ዮሐንስ ላይ። ከዛስ ንጉሱም ተቆጣ። ንጉሥ አይከሰስ ሰማይ አይታረስ ነው። በእግዚአብሔር መንግስት ውስጥ ንጉሥ አይከሰስ ሰማይ አይታረስ የለም። ስለ ኃጢአት አቁም ይሄን መንገድ ይላሉ እውነተኛ ነቢያቶች። እውነተኛ ነቢያቶች የጽድቅን ቃል ነው የሚሰብኩት። የጽድቅን መልእክት ነው ያላቸው። የእኛ ነቢያቶች ደግሞ ሶስት ሚስት ላለው ስድስተኛ ሚስት ሶስት ምርጥ ምርጥ ይጨመርልሃል፣ እግዚአብሔር ይጨምርልሃል ብለው ነው የሚተነብዩት። ፊት ወንበር የሚሰጡት ለእንደዚህ አይነት ሰዎች ነው። እውነተኛ ነቢያቶች ግን የጽድቅ ሰባኪዎች ናቸው። እና አልተገባም፣ አልተገባህም። የወንድም ሚስት ልታገባ አይገባም። ሰውዬው እኮ በሕግ የሚኖረው አይደለም። በእስራኤል ሕግ እንኳን የሚኖረው አሕዛብ ነው። ሰውዬው እኮ ሮማዊ ነው። ሕጉ አይመለከተውም። ግን ይሄ ነቢይ በትክክል የእግዚአብሔር ነቢይ ነው። ቃል የተነገረለት፣ ገና ሳይወለድ አስቀድሞ የተተነበየ፣ በምድረ በዳ የሚጮህ ድምፅ የተባለለት፣ ከሴት ከተወለዱት ነቢያት ሁሉ የሚበልጥ ነው። አምላክን በስጋ የዳሰሰ ነው፣ ያጠመቀ ነው። ታላቅ ነቢይ ነው። ታላቅ ነቢይ ነው። ብዙ ነቢያቶች ቢነሱም ቢኖሩም እንደ መጥምቁ ዮሐንስ አይነት ነቢይ ግን የለም። ለምን ሲባል ብዙዎች በርቀት ስለ ክርስቶስ ሲተነብዩ ኖረዋል። ብዙዎች ተነግሮላቸውም አይደለም። በምድረ በዳ የሚጮህ ድምፅ የእግዚአብሔርን መንገድ አስተካክሉ የሚል የተባለለት፣ አስቀድሞ ትንቢት የተነገረለት ነቢይ ዮሐንስ ብቻ ነው። እና ኢዮስያስ የሚባል ንጉሥ፣ እሱም ለነቢይነት ሳይሆን ለንግስና ነው። ኢዮስያስ የሚባል ይመጣል፣ መሰዊያው ያፈርሳል የተባለው ምንም በሌለበት የተነገረለት። ከዛስ የአምላክን መንገድ የሚያስተካክል ነው። ብልጫው ይሄ ነው። በፊት በፊቱ ይሄዳል፣ ከኔ በፊት ከኔ በኋላ ይመጣል ይላል። ቀድሞ አገልግሎትን የጀመረ ዮሐንስ ማለት ነው። መጥምቅ ዮሐንስ የጌታን መንገድ አስተካክሉ የሚል፣ የልጆችን ልብ ወደ አባቶች፣ የአባቶችን ልብ ወደ ልጆች የሚመልስ powerful ነብይ ነው። ምድረ በዳ ላይ ሆኖ ሕዝብ ሁሉ ከከተማ ግር ብሎ ወደሱ ይሄዳል፣ ወደሱ ይሄዳል። አንዲት ታምራት አያደርግም። አንዲት ታምራት፣ አንዲት ድንቅና ታምር፣ በሽተኛ መፈወስ የሚባል ነገር በእሱ ዘንድ አልተሰጠውም። ነገር ግን የጌታን መንገድ እንዲያስተካክሉ የሰዎችን ልብ እናንተ የእፉኝት ልጆች እያለ፣ ከሚመጣው ቁጣ እያለ፣ ስለ ገሃነመ እሳትና ስለ ድህነት የሚያወራ፣ ስለ ክርስቶስ በትክክል የሚናገር ነበር። እና ይህ ዮሐንስ ታዲያ አልተፈቀደልህም ሲለው ንጉሱ ተበሳጭቶ እስር ቤት አስገባው። እስር ቤት መግባቱ ስታቅ ሚስትየዋ ደስ አላት። እና አንድ ቀን ልደቱ ነበረና በልደቱ ላይ ልጇ ደግሞ አለች። ልጇ ገባችና ዘፈነች። ልጇ ገብታ ስትዘፍን ተነካ።
ከዛ እንደዚህ በድምጿ ተነካ፣ በዘፈኑ ተነካ። ምን ላደርግልሽ ዘንድ ትወጃለሽ? የመንግስቴንም እኩሌታ ቢሆን አላት። ቆይ እናቴን ልጠይቅ አለች። እናትየውም ዞር ብላ ወደ ጓዳ ጠይቃቻት፣ እንዲህ እያለኝ ነው ምን ምንድን ነው ስትላት፣ በእናቷ አንድ ምክር ተመከረች። የመጥምቁ ዮሐንስን አንገት ቆርጠህ በወጭት አድርገህ ላክልኝ በዩ። Okay። ከዛ በኋላ ይህንን ስትነግረው ንጉሱ እዛ ስለተቀመጡትና ስለገባው ቃል የተናገሩት ከሚጠፋ የወለዱት ይጥፋ ይላል ያገሬ ሰው። ስለተናገረው ቃል ግዶ ነበር። የድሮ ሰዎች ደስ የሚሉት የተናገሩትን ቃል ይፈጽማሉ፣ እንደ እግዚአብሔር ባይሆኑ። ኢትዮጵያ ውስጥ ራሱ እንደዚህ የሚባለው ተረት የመጣው ለዚህ ነው። የተናገሩት ከሚጠፋ የወለዱት ይጥፋ። በቃ ቃል ይኸውልህ ሞቅ ብሎ ሰክረም ይሁን ምናምን ቃል ከገባ መፈጸም ግዴታ ነው። የአሁኑ ትውልድ ቃል አባይ ነው። የገባልህን ቃል እንኳን ሊፈጽም ማለት ነው። ግደለው። ምንም Okay፣ ምንም አያደርግልም። ለእጮኛዋ ቃል ትገባለች፣ ለእጮኛው ቃል ይገባል፣ ለጓደኛ ይገባል፣ ለ church ቃል ይገባሉ። ጴንጤዎች እንኳን ራሱ ጴንጤ ደግሞ ቃል ገብቶ ምንም ነገር የማያደርግ ቢኖር ጴንጤ ነው። ምንም በቃ ቃል አባይ የሆነ ለምን መሰላችሁ? By the way ጴንጤ ስላልተማረ ነው። እኔ በጴንጤ ማላዝ ነው የአሁኑ አልተማረም። ካላስተማርከው ኬት ያምጣ? በስብከት እኮ ነው የሚኖረው ጴንጤ፣ በትምህርት እኮ አይደል። በስብከት ነው። በቃ በጸጋ ኢየሱስ ሞቶላል ተብሎ መጣ። ሃሌሉያ ጽድቅ አለ በቅድስና ምናምን በቃ ተቀድሳል ምናምን አሜን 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 ሃሌሉያ። ስብከት ደስ ያሰኛል። በዛ ነው የሚኖረው ሁሌ። መጽሐፉ ደግሞ መስበክ ብቻ አይደለም፣ ተሰብኮ የመጣውን ሰው አስተምሩትና ደቀ መዛሙርት አድርጉት ነው ያለው። የጽድቅን ቃል መማር ይገባዋል። ሐዋርያቶች በትጋት አስተምሮ እጅግ ደቀ መዛሙርትን አደረጉ ነው የሚለው። አሁን ስብከት የለም፣ ማን ነው ትምህርት የለም። ስላልተማረ አያውቅም። እነዚህ ቃል መግባት ምን አይነት ችግር እንዳለ። ውል አፍራሽ ይላል መጽሐፍ ቅዱስ። ውል አፍራሽ፣ ውል ምን አፍራሽ፣ ውል አፍራሽ ብላችሁ ጻፉ። ውል አፍራሽ ማለት የተናገሩትን ቃል ማፍረስ። ስንቶች ናቸው ለ church እናደርጋለሁ ያናደርጋለሁ እንደዚህ ነው አገባሻለሁ ምናምን አገባለሁ ምናምን ቃል ኪዳን ምናምን እንትን አረገ ምናምን ከአንተ ሌላ ምናምን ለእግዚአብሔር በቃ እኔ ከአንተ ከዚህ በኋላ አንተን አገለግላለሁ ምናምን ለሌላው አልኖርም ምናምን ወፍ አንዱንም አይፈጽሙትም። አንዱንም ማለት ነው። ወዳጆች ስትማር ነው። አንድ ጊዜ በጣም ጊዜ ቃል ሁሉም ሲገባ ቃል ገባው። ለ church 2000 ብር እሰጣለሁ አልኩ። 2000 ብር እሰጣለሁ ቃል ገባው። ሁሉም ሲገባ እኔም ቃል ገባው። ከዛ በኋላ እኔ ብር የለኝም ረጅም ጊዜው። ከዛ መጽሐፍ ቅዱስ ባለማቋረጥ ስለማነብ ሁሌ ጊዜ የመጣ ቃሉ ውል አፍራሽ ውል አፍራሽ ይለኛል ቃሉ። እንዴ አልኩ። ታውቃላችሁ፣ ልክ ብሩን ሳገኘው ብር ብዬ ሮጬ ሄጄ ይኸው የገባሁት ቃል ብዬ ሰጠው። ርር ብዬ ነው የሮጥኩት። የምር እርፍ እንዴ! ጴንጤ ደፋር ነው። ራሱ ከወንድም ጋር ችግር ኖሮብህ አትጸልይ ተብሎ ተጣልቶ ይጸልያል። ተጣልቶ ይጸልያል። ለምን አልተማረም? አልተማረም። ስለዚህ ትምህርት ያስፈልገናል። ትምህርት ያስፈልገናል። በስብከት መታችሁ የለ በስብከት ሞኝነት አምናችሁ ድናችኋል። አረ አዎ፣ ትምህርት ያስፈልጋል። ትምህርት ያስፈልጋል። አውሽ ሁሉ ነገር በቃ እና ዮሐንስ በወህኒ ሳለ የክርስቶስን ሥራ ሰምቶ ከደቀ መዛሙርቱ አንዱ ሲመጣ የጠየቀው ንጉሡ ለገባው ቃል ተጨነቀ። አንገቱን አስቆርጦ ማምጣት አልፈለገም።
ይህን ማድረግ የንጉሱ ፍላጎት አይደለም። የዮሐንስን አንገት ማስቆረጥ የእሱ ፍላጎት አይደለም። ያስገደደው የገባው ቃል ነው። ጌዲዮን እንደዚህ እኮ ነው። ልጄን እሰዋልሃለሁ ድል ከሰጠኛል። ስለገባው ቃል ልጁ ሮጣ ፊት ለፊት ልትቀበለው ስትመጣ ጭንቅ ሆነበት፣ ጭንቅ ሆነበት። ስለዚህ ያለው አማራጭ ልጁን መሰዋት ነበረበት። ወይኔ አስጨነቅሽ ልጄ አለ። ገና የመጀመሪያ ያገኘሁትን ሰው ሰዋላለሁ ብሎ እኮ እግዚአብሔር ልጅ ሰዋልኝ አላለም። እግዚአብሔር ብሎት አይደለም። ለአምላክ ለገባው ቃል ግን መታመን አለበት ሰውየው። ዮፍታሔ አታውቁም? ይሄንን አላነበባችሁ? የተጻፈው ሁሉ የተጻፈው ለትምህርታችን ነው። እኛ ስንት ነገር ለእግዚአብሔር ቃል ገብተን ስንቱ ሸመጠጥ ነው። ጌታን ሽምጥጥጥጥጥ አደረግ ነው። ቲክቶክ ላይ መጽሐፍ ቅዱስ ወንጌል ስንሰብክ የምንሰጣቸው ሰዎች ምናምን በቃ እሺ ወንጌል ምናምን ብለው ቃል ገብተው ከዛ በኋላ ሽምጥጥ ያደረጉ እንኳን ብዙ አሉ። እዚህ እንኳን የማውቃቸው እና ሽምጥጥ ያደረግነው ብዙ ነገር ነው። ለገባችሁ church ውስጥ ለገባችሁት ቃል ታማኝ ሁኑ፣ ታማኝ ሁኑ። የወለድከው ቢጠፋ ይሻላል የተናገርከው ከሚጠፋ። ቸርቻችሁ ላይ የገባችሁት ቃል አለ። አንድ ወንበር እገዛለሁ ብላችሁ አልገዙላቸው ምን ስለሆኑ ምናምን አትበል። ቃል ገብተሃል። ለማንም ይሁን ለማንም ይሁን እከሌ ነው ምናምን አይባልም። ገብተሃል። አዎ የገባውን ፈጽም። ስታንዳርድ ይሄ ነው። የእግዚአብሔር ልጆች ናችሁ። Standard ኣችሁ okay፣ standard ኣችሁ ይኸውላችሁ ኢየሱስን ስበክ ይላል። ምክንያቱም ይሄ የሚሰብከው ስብከት አይመቸውም፣ ነክቶታል ማለት ነው። ነርፉን ሲነካው ጴንጤ ኢየሱስን ስበክ ነው የሚለው። ሄዶ ጧጧጧጧጧ ሲያደርገው ዜሮ መሆኑን ሲያሳየው ኢየሱስ ስበክ ይላል። ኢየሱስን እየሰበኩ ይህን ወዳጅ ይሄ ንጉሥ ለገባው ቃል የምሬ ነው የምላችሁ። የገባችሁትን ውል አፍራሾች የዚህ ዓለም ሰዎች ናቸው። ውል አፍራሾች እግዚአብሔርን የማያውቁ ናቸው። እኛ ግን የእግዚአብሔር ልጆች ውል የማያፈርስ የገባንልንን ቃል የማይሽር አምላክ ያለን ሰዎች ስሙኝ። ጌታ እኮ የነገረንን ሁሉ የሚያደርግ እንጂ የሚሽር አይደለም። እሱ የታመነ ነው። እኛም ያንን የእሱን ባህሪ እንድንካፈል የተጠራ ነው። ታዲያ የድሮ ሰዎች እንኳን በግብረ ገብ ይበልጡናል እኮ። እኛ እኮ የእግዚአብሔር ቤተሰብ ሆነን ነው። ይህ ንጉሥ አይታችሁታል። ስለገባው ቃል ጭንቅ ሆነበት ነው የሚለው። ስለገባው ቃል መጽሐፍ በግልጽ ነው የሚናገር። ተስለ ወይም ቃል ገብተ ካለመፈጸም ቃል ባትገባ ይሻለ ነበር። የተናገሩት ከሚጠፋ የወለዱት ይጥፋ። የአገሬ ሰው ተረት። የድሮ ሰዎች ኢትዮጵያውያን ራሱ እንዲህ ናቸው። ለተናገሩት ነገር በቃ፣ ለማሉት ማላ በቃ አይመለሱም። እና ይህ ሰውዬ ለተናገረው ቃል ጭንቅ ሆነበት ይላል። የሰው አንገት ማስቆረጥ ዓላማው አይደለም፣ ዓላማው አይደለም። የጴንጤ መጃጃልን ልንገራችሁ። ክርስቶስ የሆነልንን ስትነግረን እኛ እንታመናለን ይላል። አሁን comment እንደጻፈው ስንት ዘመን ሁሉ ከሆነ ዘመን በኋላ እኮ የሆነልን ብቻ ነው በየቀኑ የሚሰበክልን። ያ ጸድቀናል፣ ጸድቀናል፣ በሰማይ ስፍራ ተቀምጠናል፣ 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 ወጥተናል፣ ጸድቀናል፣ ጻድቅ ነን፣ ጻድቅ ነን፣ ጻድቅ ነን፣ ጻድቅ ነን። ሁሌ ክርስቶስ አጽድቆናል። አዎ ኩነኔ የለብንም የለብን፣ አንጠፋም፣ አንጠፋም። ሁሌ ያረም እንደ የምትለው ግን ይህንን የሚዘምር ትውልድ ነው የጠፋው። በሕይወት ግን ዜሮ የገባው ቢለውጥ ይለውጥ ነበር። የቀድሞዎቹ ጴንጤዎች ግን በትክክል የክርስቶስን ትምህርት ስለሚያስተምሩ በስብከት ይህንን ነግሯቸው ይመጣሉ። መጽደቃቸው መዳናቸውን ያውቃሉ። ከዛ በኋላ ያስተምሯቸዋል። ከዛ የተማረ ጴንጤ ኢትዮጵያ ላይ ጴንጤ ነው መሆን ነው የሚል አንድ ሰው መሆን እንኳን ከፈለገ ጠቅላይ ሚኒስትር መለስ እንኳን ሳይቀር መሆን የምፈልገው አለ በዘጠናዎቹ ቤት መሆን የምፈልገው የድሮዎቹን ጴንጤ ነው አለ።
መሆን የምፈልገው የድሮቹን ጴንጤ ነው አለ። አንተ ምን አመጣ? አንተ እኮ አሕዛብ ይሻላሉ እኮ፣ ያላመኑ ሙስሊሞች እኮ ይሻላሉ። ወዳጅ በሕይወት ስትታይ ዜሮ አፍ ብቻ በየቸርቹ name it claim it እያልክ ማለት ነው። እና ይልቁኑ ተማር brother፣ እያንዳንዱን ቃል ተማር። የእግዚአብሔር ቃል ይለውጣል። የእግዚአብሔር ቃል ይለውጣል። ይሄ ሰውዬ ለገባው ቃል ታማኝ ነው፣ ታማኝ ነው። በቃ ለገባው ቃል እኛ ይኸውላችሁ ሕግን ጌታ ኢየሱስ ሕግን ሊሽር አልመጣም። እኛም ሕግን አንሽርም በእምነት። የሕግ ስራ በእኛ ይፈጸም ዘንድ ነው። በምን? በእግዚአብሔር ጸጋ። አሁን የትኛው ነገር ስንማር ከእግዚአብሔር ቃል የመፈጸም ምን አለ? ብቃት ውስጣችን አለ። ያን የማድረግ ብቃት ጸጋ ሰጥቶናል። ልናቀው ግን ይገባል። መጀመሪያ ሁሌ ልንሰማው ግን ይገባል። Account ቀይረሽ የምትመጪ ሌቦ አሰናብቼሻለሁ። Moderator ኦች የላችሁ መሰለኝ። ይህ account ቀይሮ ትምህርት የማይማረውን block አድርጉት። ከኛው መካከል ነው ሄዶ account የሚቀይረው፣ ከኛው መካከል ማለት የጴንጤን ግብዝነት ልንገራችሁ። ቲክቶክ ላይ ያየ ነው። እዚህ ጋር እያሰበከ ቤቱ አስገብቶ በሌላ account ይሰድበናል። በሌላ account ማለት ነው። በጣም ብዙዎች የደረስኩባቸው እሱ ነው። ሳያውቁት ያንን የ fake account ኣቸውን ሳያውቁት በዛ account ከኛ ጋር አወሩ። ሳያውቁት ማለት በሰደቡን account ከዛ እንዴ እኮ ይህ account አለን ብለው ሰደቡ። እና ከዛስ ለገባው ቃል የዮሐንስን አንገት በወህኒ ሳለ የክርስቶስን ስራ ሰምቶ ከደቀ መዛሙርቱ ሁለት ላከና የሚመጣው አንተ ነህ ወይስ ሌላ እንጠብቅ አለው። ኢየሱስ መልሶ እንዲህ አላቸው፣ ሄዳችሁ ያያችሁትን የሰማችሁትን ለዮሐንስ አውሩለት አለ። ተሰናከለ ዮሐንስ ማለት። ጌታ ኢየሱስ ሂዱና አለ፣ ሂዱና ያያችሁትን የሰማችሁትን አውሩለት አለ። የሰማችሁት ምንድን ነው? ጌታ የሚሰብከው ስብከት። ያያችሁት ምንድን ነው? እንዲህ አላቸው፣ ዕውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ፣ ሙታን ይነሳሉ፣ ለድሆች ወንጌል ይሰበካል፣ በእኔ የማይሰናከለው ሁሉ ብፁዕ ነው። ሄዱን ለዮሐንስ ንገሩት። ምን እያደረገ ነው? ደንቆሮችን እያሰማ ነው። ሙታንን እያስነሳ ነው። ጉንድሾችን እየቀጠለ ነው። ለምጻሞችን እያነጻ ነው። ኧረ ምኑ ተነግሮ የማያልቅ ታምር እያደረገ ነው። የሰው ልጅ አድርጎት የማያውቀው ነገር እየሆነ ነው። አንተ እንኳን ያላደረግከው ነገር ነው። Okay፣ ይህን ንገሩት አላቸው። ልክ ነበር። ያኔ እርሱ የላከው በመንፈስ ቅዱስና በእሳት ያጠምቃቸዋል ያልከው ያኔ ከኔ በፊት የነበረ ብለህ ይሄ የምታዩት በመካከላቸው የቆመው ሰው አምላክ ነው ያልከው ልክ ነበርክ። ይኸው የአምላክነቱ ምልክት ይህን ሁሉ ያደርጋል። ደንቆሮች እያሰማ ነው። ሙታን እያስነሳ ነው። ይኸው ያ መሲሁ ስለመሆኑ አንተ የመሰከርክለት ስለመሆኑ ለዮሐንስ ነገሩና በእኔ የማይሰናከል ብፁዕ ነው አለ። ለድሆች ምን ይላል? ወንጌል ይሰበካል። ጌታችን ኢየሱስ ክርስቶስ ለድሆች ወንጌልን ይሰብካል። በመንፈስ ድሆች ለሆኑ አመንዝሮች ቤት ገብቶ ሁሉ ቦታ ሄደው ወንጌል ይሰብካል። የምስራች ማለት ነው። በክርስቶስ የምስራች ወንጌል ነው። በዮሐንስ ግን ለኢየሱስ መንገድ ማዘጋጀት ስለሆነ ወየውልሽ ነው። በዮሐንስ ምሳር በዛፎች ስር ተቀምጧል፣ ንስሐ ግቡ ምናምን ነው ገና። በክርስቶስ ግን ምንድን ነው? ፍርሃትን የሚያስወግድ በእኔ የሚያምን የዘላለም ሕይወት አለው የሚል፣ ወደ እኔ የሚመጣ ከቶ አይራብም አይጠማም የሚል ነው። ኃጢአተኞችን እኔም አልፈርድብሽም ይቅር ብዬሻለሁ ሂጂ የሚል፣ ልትወገር ያለችን በሕጉ ውግራት የሚደርስባትን ፍርድ የለም እኔ ጋር ነፃ ነሽ ደግመሽ ኃጢአት ትስሪ ብሎ ደግማ ኃጢአት የማሰራበትን ትምህርትና ጸጋ የሚሰጥ፣ okay፣ መንፈሳዊነት ላጡ ባዶ ለሆኑ ድሆች የምስራች እየሰበካቸው ዕዳችሁ ተከፍሏል ብሎ የሚነግር ነው። በእኔ የማይሰናከል ብፁዕ ነው አለ። በጌታ የማይሰናከል ብፁዕ ነው። ለምን?
ወዳጆቹ ጌታን እየተከተላችሁ ስለ ጽድቅ ስትኖሩ መከራ ይደርስባችሁ። አንዳንድ ክርስቲያኖች እንዲህ ይላል፣ እኔ በንጽህና ነው የምኖረው፣ አንደኛ በቅድስና ነው የምኖረው፣ ከሴት አጠገብ አልደርስም፣ የሰው ገንዘብ አልነካም፣ ሙስና እየነካው አይደለም፣ እንትን አልልም፣ በንጽህና እየኖርኩ ግን መከራ የበዛ። አዎ ስለ ጽድቅ መከራ ትቀበላለህ። ስለ ጽድቅ ስለ ክርስቶስ ኢየሱስ ነው ይህን የምትኖረው አንተ። ስለዚህ ኑሮ ደግሞ መከራ አለብህ። ያኔ ልትሰናከል አይ እውነት ጌታ ከኔ ጋር ጌታ ነው እየተከተልኩ ያለሁት ያስብላል፣ ያስብላል። ጥሪ ያጠራጥራል። አንዳንድ አገልጋዮች ጥሪያቸውን ይጠራጠራል። የእውነቱ ጌታ ነው ይሄ ሁሉ መከራ ሲደርስብኝ እሱም ብዬ እየሰበኩ ወንጌል በንጽህና እየኖርኩ በንጽህና እየተመላለስኩ ይሄ ሁሉ የሚደርስብኝ። እውነት ነው። ደጂ ጌታ ነው ትላላችሁ። የምር እውነት ጥሪ ያለኝ እውነት እንዳገለግል ጠርቶኛል። እንዴ ታዲያ ሰው እኮ እየሰረቀ እንደፈለገ እየሆነ እያመነዘረ ምን እያለ ሁሉ ነገር እየሞላለት ነው። አይታሰር፣ አይከሰስ፣ አይገፋ፣ አይጠላ፣ ሰው ሊያጨበጭብለታል። እኔ ግን ጥሪ ያለኝ የሚሉ አገልጋዮች ብዙ ናቸው። እኔ ግን ዛሬ የምስራች ልንገራችሁ። አዎ ጌታ ጠርቷቸዋል። መንገዱ እንደዛ ነው። መንገዱ የቀጠነ ነው። መንገዱ የቀጠነ ነው። በንጽህና በቅድስና ስትኖር አዎ በርኩሰት ከሚመላለሱት ጋር እኩል ሕይወት አትኖርም በምድር ላይ። አዎ አንተ ሶስት አራት ሚስት ስለማትፈቅድ ሁሉ ይጠላሃል። የፈታና ያገባ ይጠላሃል። አራት አምስት የሚያተራምሰው ይጠላሃል። ልክ አይደለም ይህን ስትል ልክ ነው መንገድ፣ ብቻህን ትቀራለህ። አዎ አንገትህን ሊያስቆርጡ ይችላሉ። አንገት ይቆረጣል። ውድ አገልጋይ ጌታ የጠራችሁ ቢጠራ ይኖሮማ ዓለም ሁሉ ነበር የሚከተለኝ ምናምን አትበል አትበል። በንጽህና እየተመላለስኩ እኔ በንጽህና ደግሞ ያውቃለሁ ሕይወታቸውን እያልክ ነው። አዎ የአንተ መንገድ ነው ትክክል፣ የነሱ ትክክል አይደለም። በጌታ አትሰናከል። የለም እንዴ ጌታ ከኔ ጋር አልጠራኝም አትበል። ጠርቶሃል፣ አብሮ ነው ያለው። በንጽህና እንድትኖር የረዳ አብሮ ስላለ ነው። እንድጨክን የረዳ አብሮ ስላለ ነው። አትሰናከል። አያችሁ ዮሐንስ የተሰናከለው ጽድቅን አውርቼ ስለ ጽድቅ ተናግሬ ስታሰር እንዴት ዝም ይላል? እሱ ነው በእርግጥ እኔ እሱ ያጠመቅኩት እርሱ ከኔ በፊት የነበረው በእውነት መሲሁ አምላክ እሱ ነው። እንዴት ጸጥ ይላል? ይኸው ታስሬ እየማቀቅኩ። አዎ እግዚአብሔር አብሮት ያለ ይታሰራል፣ ይሸጣል። አዎ በእስር ቤት ይማቅቃል፣ በንጽህና የሚኖር ሰው። አዎ በሐሰት ይከሰሳል። አዎ በሐሰት ትታሰራለህ። በሐሰት ብዙ ነገር ይደርስብሃል። የእግዚአብሔር አብሮነት ምልክት ነው። የጽድቅ ምልክት ነው። በዚህ ዓለም ላይ የጨለማ ዓለም የሰው ሀገር ላይ ስትኖር እንደዚህ ነው። ለዓለም ለሁሉ ጥራጊ ትሆናለህ። ዮሐንስ እንጀራ ሳያምረው የበረሃ ማር እየበላ፣ ልብስ ሳያምረው የግመል ቆዳ እየለበሰ፣ መኖሪያ ሳያምረው በምድረ በዳ እየተንከራተተ ጽድቅን በሰበከ የጌታን መንገድ አስተካክሉ ባለ እንዴት እስር ቤት ሲገባ ጌታ ዝም ይላል? እውነተኛ አእምሮ ጥያቄ ነው። በእምነት ግን ስታየው ይሄ ነው መንገዱ። ዮሐንስ ተሰናከለ። ዮሐንስ ተሰናከለ። በእኔ የማይሰናከል ብፁዕ ነው አለ። ብዙዎች ይሰናከላሉ። ጌታ አብሮኝ የለም ቢኖርም አኖረው። ለዚህ ነው አንዳንዶቻችን ልጄ ጌታ ከአንቺ ጋር ነኝ ይልሻል ስትባል በጣም ጮቤ የምንረግጠው ለምን መሰላችሁ? Think እያስብን የምንራመደው እንደሌለ ነው የሚታወቀ የሚሰማን። እኔ በጽድቅ እየኖርኩ እንደዚህ ያተራመሱ አገባች እከሌ፣ እኔ ግን በጽድቅ እየኖርኩ አሁንም አላገባም። አረ ብዙ ነው ጥያቄያችሁ፣ ብዙ ነው ጥያቄያችን። አረ ጌታ ቢኖርማ አለ። ጌታ መንገዱ ነው፣ መንገዱ ነው። የጽድቅ ጎዳና ነው። የጽድቅ ምልክት ነው። ቆይ በክርስቶስ ጸጋ የጸደቀ በክርስቶስ ጸጋ የዳነ ሕዝብ ይህን መንገድ ይከተላል እንጂ መጽደቃችን ለኃጢአት አይደለም። ለኃጢአት ሞተናል እኛ በእርሱ እንዴት አድርገን እንኖራለን? ስለዚህ በኃጢአት ስለማንመላለስ ብዙ ነው ችግራችን።
ከማንም አመፅ ጋር ስለማንተባበር ብዙ ነው ገፊያችን የሚሆነው። እየወደድከው ይጠላሃል፣ እየወደዳችሁት ይጠላችኋል፣ እያፈቀራችሁት ይገፋችኋል፣ እየተቀበላችሁት። አዎ መንገዱ ነው፣ መንገዱ ነው። ሁሉ ይሰድባል፣ ሁሉ እንትን ይላል። አዎ መንገዱ ነው። Brother፣ ስለ ጽድቅ ስትቆም፣ ስለ ጽድቅ ስትናገር አልተፈቀደም የወንድም ሚስት ማግባት ስትል በቃ ግድ ነው። አንተ ግን እየወደድክ ትኖራለህ። ጌታ ግን ከአንተ ጋር እንዳለ እርግጠኛ ዝለሉ በዛን ቀን ነው የሚለው። አያቸው አዲስ ኪዳን ክርስቶስ ሲናገር ምናምን በውሸት ስማችሁ ሲያወጡ ሲያጠፉ ሁሉ ሲገፏችሁ ሲያሳድዷችሁ ዝለሉ፣ ሐሴት አድርጉ አለ። ኦ መዝለል አለብን። መቆዘም አይደለም። እስር ቤት ውስጥ አስሮ ጳውሎስ ይዘላል። ደስ ደስ እያለኝ ነው፣ ደስ ደስ እያለኝ ነው ይላል። እንትንን መጽሐፍ ሲጽፍ የፊልጵስዩስን መጽሐፍ አይታችኋል። በእስራቴ ደስ ይለኛል፣ ደስ ደስ እያለኝ ነው። ሲታሰር ነው ደስታው። ታስሮ ደስተኛ ነው። በመከራው ደስተኛ ነው። በሁሉ ደስተኛ ነው። ደስ ደስ እያለኝ ነው የሚልህ ብሎ የሚጽፈው እሱ ለዛ ነው። እኛ ኬክ ስንበላ ነው፣ አይስክሪም ስንልስ ነው፣ ሰው ሁሉ ሲያጅበን ነው ደስ ደስ እያለኝ ነው የምንለው። ይህ መዝሙር ዓለማውያን ሁሉ ይወዱታል። እነሱ የሚተረጉሙት ከስጋዊ ፍላጎታቸው ጋር፣ እኛ ግን የምናወራው ከእሱ ጋር አይደለም። ደስ የሚለን ስለ ጽድቅ ዋጋ ስንቀበል፣ ስለ ጽድቅ ሲደርስብን ጌታ ከኛ ጋር ነው፣ ደስ ደስ እያለኝ ነው እንላለን። ጳውሎስ ደስ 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 ብሎኛል፣ ደስ ብሎኛል፣ ደስ ብሎ በመከራዬ ደስ ይለኛል፣ ሕይወቴ ሲሰዋ ደስ ይለኛል፣ በሞት ደስ ይለኛል፣ ወደ ጌታ መሄድ ደስ ይለኛል፣ በዚህ መከራ ደስ ይለኛል፣ በዚህ ስራት ደስ ይለኛል። በዚህ ለምንድን ነው የታሰርኩ? በንጉሥ ዘበኞች ዘንድ ታውቋል፣ ስለ ወንጌል እንጂ ሌላ ምንም አላደረግኩም። እስኪ አስቡ፣ ወደ ፊልጵስዩስ ከተማ ሲገባ ጌታ ነው የጠራው በሌሊት በሕልም ናና እርዳ ብሎ ተወገረ። ተወገሩ፣ ከድንግድ ጋር ተጠርቀው ታስረው ደስ ደስ እያለኝ ነው፣ ደስ በኩለ ሌሊት ማለት ነው። የደስታ ዜማ ለእግዚአብሔር ማዜም ጀመሩ። በመንፈስ ተነክተው የወህኒው መሰረት ሁሉ ተናወጠ። ስለ ወንጌል ነው ጌታ ጠርቷቸው ነው የተቀጠቀጡት። እንዴ እንዴት እንቀጠቀጣለን? እንዴት እንታሰራለን? ጌታ ሆይ አንተ ብለን እዛ አትስበኩ ብለህ እዚህ ስበኩ ብለህ አላሉም፣ አልተሰናከሉም። ለዚህ ነው ጌታ እነዚያም ሲሄዱ ኢየሱስ ለሕዝቡ ዮሐንስ ሊናገር ጀመረ፣ እንዲህ አለ፦ ምን ልታዩ ወደ ምድረ በዳ ወጣችሁ? ነፋስ የሚወዘውዘው ሸምበቆ ወይስ ምን ልታዩ ወጣችሁ? ቀጭን ልብስ የለበሰ ሰውን ነው? ቀጭን ልብስ የለበሱ በነገሥታት ቤት አሉ። ወይስ ምን ልታዩ ወጣችሁ? ነቢይን? አዎን እላችኋለሁ ከነቢይ የሚበልጠውን። ምን ልታዩ ነው ምድረ በዳ የሄዳችሁት? መቼም ያማረ ልብስ የለበሰ እንዳይሆን ነገሥታት ቤት ነው ያሉት ቀጭን ልብስ የለበሱ። የሄዳችሁት ግን ከነቢይ ሁሉ የሚበልጠውን ነው ልታዩ ሄዳችሁት። አዎ ትክክል ነው፣ ልዩ ነቢይ ነው። አዎ ትክክል ነው፣ ልዩ ነቢይ ነው ልታዩ ሄዳችሁት። ነገር ግን እንዲያ እነሆ መንገድን በፊት የሚጠርግ መልእክተኛዬን በፊት እልካለሁ ተብሎ የተጻፈለት ይህ ነውና የተጻፈለት ነው። ልታዩ ወጣችሁት እኮ ከነቢይ የሚበልጥ ነው። ነቢይን ነው ልታዩ ወጣችሁት አይደለም። አዎን እላችኋለሁ ከነቢይ የሚበልጠውን ነው ልታዩ ወጣችሁት። ዮሐንስ ከነቢያት ሁሉ የሚበልጥ ነው። በምን? እነሆ መንገድህን በፊት የሚጠርግ መልእክተኛዬን በፊት እልካለሁ ተብሎ የተጻፈለት ነውና አስቀድሞ እግዚአብሔር በጌታ ፊት ይሄድልኛል መንገዱን ይጠርጋል ተብሎ የተነገረለት ከነቢይ ሁሉ የሚበልጥ ነው። ግን ተሰናከለ። ግን በመከራው ተሰናከለ። ግን በስራቱ ተሰናከለ። ግን ጌታ ከሆነ ያጠመኩት እንትን ያልኩለት እንዴት የሚለው ነገር ነው። ይህ ነውና እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም፣ በመንግሥተ ሰማይ ግን ከሁሉ የሚያንሰው ይበልጠዋል። አያችሁ፣ እነ ጳውሎስ እንደሱ አይደሉም፣ የሚያንሱ ናቸው፣ ግን በልጠዋል። ዛሬ ላይ ብዙዎቹ ከነቢዩ ከሱ ይበልጣል፣ ከሱ የሚያንሰው ይበልጣል። እዚህ ግባ የማንባለው እኛ መከራ ሲደርስብን ደስ ደስ እያለኝ ነው እያልን ሳንሰናከል ሳናየው ጌታን ወደነዋል። ሳናየው እኮ ነው። ሳታዩ ነው ያመንሽው። እሱ እኮ አይቶት አጥምቆት ነው የተሰናከለበት። ሳታዩት ወዳችሁ ብዙዎች በመከራ ጸንታችሁ ጌታ ከኔ ጋር ነው እያላችሁ ነው እያላችሁ ነው። ብልጫው ይሄ ነው። ከዮሐንስ መብለጥ ማለት ይሄ ነው። እሱ ይበልጣል ከነቢያትም እንኳን ከኛ ተነግሮለት ነው። እኛ ግን ተራ ሰዎች ተጠርተን በወንጌል አምነን በወንጌል ደስ እያለ መከራ ስንቀበል፣ ቤተሰብ ሲያሳደን፣ ምን ሲያደርገን፣ ብዙ ሲደርስብን፣ ስለ ጽድቅ ስንሰደድ ምናምን ደስ እያለን ጌታ ከኔ ጋር ነው እያለን ነው። ብልጫው ይሄ ነው። በመንግስተ ሰማይ ግን ይበልጠዋል። በሰማይ የእኛ credit እኮ ይገርማል። አንድ ነገር ልንገራችሁ እንደሚል ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ መዳን ተግተው ፈለጉት፣ መረመሩት። በእነርሱም የነበረ ክርስቶስ መንፈስ ስለ ክርስቶስ መከራ ከእሱም በኋላ ስለሚመጣው ክብር እንዴትና በእንዴት ያለ ዘመን እንደሆነ አመለከተ። ነገር ግን ለራሳቸው እንዳልሆነ ተገለጠላቸው። ሳታዩ ተወዳችኋል አለ ጴጥሮስ። ሳታዩ ተወዳችሁ፣ ስታዩትማ ሲመጣ የአዲስ ኪዳን አማኞች ሳያዩ ያመኑ ሁሉ ብፁዓን ናቸው። በጣም ከፍተኛ የሆነ ክብር ይገባቸዋል በእግዚአብሔር ዘንድ። በእግዚአብሔር ዘንድ ከፍተኛ በአባትና በመላእክት ፊት የሚመሰከርላቸው ናቸው። ይሄ ትልቅ privilege እና ትልቅ እድል እኮ ነው ያገኘ ነው። በጣም ትልቅ ልንደሰትበት ልንረካበት የሚገባል በእግዚአብሔር በአባቱና በመላእክት ፊት የሚመሰከርልን ንጹሕ ሕሊና ያለን፣ ከኃጢአት የነጻ ሕሊና ያለን፣ በደሙ የተዋጀ፣ ከዓለም ጋር ለሰከንድ እንኳን ለመወዳጀት አይደለም ለማሰብ ጊዜ የለንም። አሜን። ለማሰብ ጊዜ የለንም። ብልጫውን ነው የሰጠን። ያለኛ ፍጹማን እንዳይሆኑ አይቷል ይላል። አይ አንተ ሳታይ ነው። ስለዚህ ከመጥምቁ ዮሐንስን የሚበልጠው ነቢይ የለም ከሴት ከተወለዱት የተነገረለት ነው ምናምን። አምላክን ያጠመቀ ነው። አምላክን በስጋ አጥምቆታል በዮርዳኖስ ላይ። ብልጫው ይሄ እኮ ነው። ብልጫው ይሄ ነው። ግን ተሰናከለበት። አንተ ነህ ወይስ ሌላ? በመንግስተ ሰማይ የአዲስ ኪዳን አማኞች ከዮሐንስ ይበልጣሉ። ከዮሐንስ የበለጠ proud ይደረጋሉ። ክብር አላቸው። ለምን? ሳያዩት በስብከት ሞኝነት ጸጋ አምነው ድኛለሁ፣ በሰማይ ስፍራ ተቀምጫለሁ ይላሉ። በመከራ እያለፉ እና በመከራ እነ ጳውሎስን እዩ፣ በእስር ቤት ይዘምራሉ። ዮሐንስ በእስር ቤት ተሰናከለ፣ እነ ጳውሎስ ግን በእስር ቤት ዘመሩ። ጠርተህን አስደበደብከን አንተ አይደለም ማለት ነው የጠራን ጅኒን የጠራን አላሉ። አይ እግዚአብሔር ከእምነት በላይ የሚያስደንቀው ነገር የለም። አሜን። ስለዚህ ስለተሰጣችሁ እምነት እግዚአብሔርን አመስግኑ። እስኪ ስለሚበልጠው ሕይወት እግዚአብሔርን አመስግኑ። እኛ ምንናፍቀው ብዙ ጊዜ የብሉይ ኪዳን የምናምና no, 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 no። ያለበት time የእምነት ዘመን እጅግ በጣም ደስ የሚል፣ ለዚህ ነው ልናከብረው የሚገባ፣ ከዓለም ጋር ልንወዳጅ ወንጌል ውስጥ ይሄ ኮተታ ኮተት ልንቀላቀል የማይገባው፣ bank book ይዘን መሮጥ የማይገባን ለዚህ ነው። ይዘን ሳንሮጥ ለሰማይ ያመንነው ጌታ ለምድርማ እንዴት ምን ያሳጣናል? ጭራሽ ልናስበው እኮ አይገባም። ጭራሽ ማለት ነው። አባት ሆኖልን በሰማይ ስፍራ ተቀምጠናል ያለ አማኝ ስለዚህ ስለ ምድራዊ ነገር አይንገበገብም፣ አይጋፋም። በአምላኩ ሐሴት እያደረገ በመንፈስ ቅዱስ ይኖራል። የሚያስፈልገውን የሚሞላበት አምላክ አለው። የሚያስብለት አምላክ እንዳለው ያውቃል። ያለመናወጥ ይኖራል። ሀንዬ welcome። ያለመናወጥ ነው የሚኖረው። Church ን አናጣብብም። በንቶ ፈንቶ ወሬ የጥፋትን ነገር ስናወራ ስለ እሱ ስንጸልይ ጊዜ አናጠፋም። የምንደነቀው ዮሐንስ እንኳን ያልነበረው የተሰናከለበት፣ የእኛ ግን የምንደነቅበት እምነት ተሰጥቶን በሰማይ ስፍራ ተቀምጫለሁ ያለን፣ የዘላለም ሕይወት አግኝቻለሁ ያለን እንዲህ አይነት እምነት ያለው ሰው ስለ ኮተታ ኮተት ፍላጎት ጊዜ የለው ለማሰብ። ስለዚህ ሁል ጊዜ በመንፈስ ቅዱስ ኃይል እየፈሰሰ እያመለከ የሚኖር ቢኖር አማኝ ነው። በእስር ቤት ውስጥ ቢሆን፣ በረሃብ ውስጥ ቢሆን፣ በሁሉ ውስጥ ምኑም አይደለም። ሲያገኝ የዚህን ዓለም ሀብት ምንም አይመስለውም። ሲያገባ ምንም አይመስለው፣ አግብቶ እንዳላገባ የሚኖር፣ ኖሮት እንደሌለው የሚኖር፣ ለማካፈል አንደኛ የሆነ፣ ቃሉን ለመጠበቅ አንደኛ የሆነ፣ ይህንን ሲጠየቅ ይህን የሚሰጥ፣ ይህ የተባረከ ሕዝብ እኮ ነው። የተባረከ ኪዳን ውስጥ ነው ያለው። ለምን? የሚበልጥን ነገር አግኝተናል። አንንገበገብም። የአሁኑ ጴንጤ ግብግብ የሚለውን ነገር ለማግኘት ለምንድን ነው ሲባል አልተማረም። ወዳጄ ልማር ይገባል። ዋጋ ልንሰጠው አይገባም። ለሰው እንኳን የሆነ ነገር አድርገን ዋጋ አድርገን አንቆጥረውም። ትልቁን ነገር እያሰብን በሐሴት እንሞላለን። እምነታችን ታላቅ ነው። ስለ ኑሯችን አንጨነቅም። የሚያኖር አምላክ አለን። ታምነን ነው የምንሰማራው። ኢሹአችን አይደለም እሱ። አያችሁ፣ ከመጥምቁ ዮሐንስ የሚበልጥ የለም ነበረ። ነገር ግን አረ ተስፋ አትቁረጭ፣ ስራ ሞልቷል። የእናቴ ልጅ ስራ ሞልቷል። መጽሐፍ ቅዱስን ከዘፍጥረት እስከ ራእይ 3 ወር በር ዘግተህ ብታነብ ስራ ነው። ብትጸልይ ስራ ነው። ስራ ነው። የጌታ ስራ ይበዛልሃል። ስራ ነው። ስራ ካጣ ማለት ነው። ስራ ሞልቷል። ሊስትሮ መስራት ይቻላል። ምንም መስራት ይቻላል። ከዛ በኋላ ደግሞ እየዘመርክ ደስ ደስ እያለኝ ነው፣ ደስ ሊስትሮን ደስ ደስ። አየህ፣ ችግሩ የሆነ ነገር ከተውብናል። የዚህን ዓለም ነገር ትልቅና ትንሽ እኛ ፊት ይሄ የለም። እኛ በእግዚአብሔር ድንቅ እየተደነቅን በእግዚአብሔር ሐሴት እያደረግን እንድንኖር። መጥምቁ ዮሐንስ ተሰናክሏል። እኛ ግን ሳናየው ያመንነው ጌታ በሰማይ ስፍራ ተቀምጠናል ብለን አመንን። እሱ አይቶት ዳሶት ነው የተሰናከለበት በመከራው። እኛ ግን በብዙ መከራ በሰማይ ስፍራ ነን ብለን ሐሴት አድርገን የዘላለም ሕይወት አለን ብለን ነው የምንኖረው። ስለዚህ ወዳጆች ከኛ በላይ መልካምነት በእሱ የሚገለጥ ሰው የለም ማለት ነው። ከመጥምቁ ዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግሥተ ሰማይ ትገፋለች። ከመጥምቁ ዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግሥተ ሰማይ ትገፋለች። ከመጥምቁ ከዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግሥተ ሰማይ ትገፋለች። Okay፣ ከመቼ? ከመጥምቁ ከዮሐንስ ዘመን ጀምሮ ነው ያለው። Look፣ ከመጥምቁ ከዮሐንስ ዘመን እርሱ ከተነሳበት ጊዜ ጀምሮ መንግሥተ ሰማይ ትገፋለች፣ ይገፏታል። ዮሐንስም ሲሰብከው የእግዚአብሔር መንግሥት ቀርባለች ንስሐ ግቡ ሲል ይገፏት ነበር፣ ይገፏት ነበር። ነገር ግን እንዲህ አለ፣ ግፈኞች ግን ይናጠቋታል አለ ጌታ። ግፈኞች ምን ይሏታል? ይናጠቋታል። ግፈኛ ጨካኞች ናቸው የእግዚአብሔር መንግሥት የሚገቡት፣ ይናጠቋታል። በራሳቸው ላይ፣ በቤተሰባቸው ላይ፣ በሁሉ ላይ ጨክነው ሁሉን ትተው በዚች መንግስት እየተደሰቱ ይኖራሉ። አመንዝሮችና ኃጢአተኞች ቀድመው ከነዛ ገፊዎች ቀድመው እዚች መንግስት ውስጥ ይገባሉ። ጨካኝና ግፈኞች ናቸው። ራሳቸው ላይ ጭካኔን ይመርጣሉ። አሁን ህይወታቸውን ይክዳሉ፣ ነፍሳቸውን ይክዳሉ፣ ቤተሰቦቻቸውን ይክዳሉ። ሁሉን ትተው ይከተሉታል። ነቢያት ሁሉና ሕጉ እስከ ዮሐንስ ድረስ ትንቢት ተናገሩ። ነቢያትም ሕጉም እስከ ዮሐንስ ድረስ ትንቢት ተናገሩ። ስለማ? ስለ ጌታችን ስለ ኢየሱስ ክርስቶስ። ስለዚህ ጌታ ኢየሱስ ክርስቶስን የሚቀበሉት ብዙ ጊዜ እነማን ናቸው ካላችሁ ግፈኞች ናቸው፣ ጨካኞች ናቸው። ጨካኞች ናቸው። በህይወት ላይ መቁረጥ ማለት ነው። ጌታን መቀበል ማለት ምን ማለት ነው? ጌታን መቀበል ማለት እኮ በህይወት ላይ ሰይፍ ማስቀመጥ ነው። በቃ ነፍስን መጥላት ማለት ነው። By the way ስሙን፣ ጌታን መቀበል ማለት ነፍስህን በዚህ ዓለም መጥላት ማለት ነው። በዚህ ዓለም መኖርን አለመፈለግ ማለት ነው። ቧልትና ቀልድ ቻው። ጌታን መቀበል ማለት ምን ማለት ነው? ነፍስህን መጥላት ማለት ነው። ነፍስህን መጥላት፣ ምኞት ፍላጎትህን መጥላት ማለት ነው። ጌታን ተቀበልክ ማለት አየህ፣ ጌታን ስትቀበል ያኔ እንደውም ጌታን ስትቀበል ምን ይሆን ነበር? ወዲያው ነው ትገደላለህ፣ ትሰደዳለህ፣ ምናምን ትባረራለህ፣ ከቤተሰብ ከሁሉ ሁሉን ታጣለህ። ነፍስህ አንተ ዘንድ አትከብርም። ስለዚህ ግፈኛ ሰዎች ናቸው የእግዚአብሔር መንግስት የሚናጠቋት አለ ጌታ ኢየሱስ። ጨካኞች ናቸው የሚናጠቋት። ጌታ ይባረክ። አሜን። እንደዚህ በሉ፣ እኔ ግፈኛ ነኝ በሉ እስኪ። አዎ፣ ነፍሳችን ላይ ጨክነን እናት፣ አባት፣ ሚስት፣ ልጅ ምናምን ሳንል ጌታ ይመስገን። አሜን። ከመጥምቁ ዮሐንስ የሚበልጥ ክብር፣ በመንግስተ ሰማይ ግን የሚበልጥ ክብር፣ በአባቱ ፊት የሚመሰከርላችሁ፣ በአባቱ ፊት የሚመሰከርላችሁ፣ በመላእክት ፊት የሚመሰከርላችሁ፣ በሚመጣው ዘመን ሊደነቅባችሁ ነው ጌታ የሚመጣው። ስለዚህ እምነታችሁ ሊገረም ነው የሚመጣው ይላል አንደኛ ተሰሎንቄ ምዕራፍ 1 ላይ በእምነታችሁ ሊገረምና ሊደነቅ ሲመጣ ይላል። ኢየሱስ ጌታ ነው። ግፈኛ ማለት ጨካኝ ነሽ። በቃ በህይወትሽ ላይ ጨክነሻል። በህይወትሽ ላይ ጨክነሻል። ፍላጎትሽን ጥለሻል። ጌታን በመቀበል የምታጫቸውና ያጣሻቸው ብዙ ነገር አለ። ማህበራዊ ኑሮ አጥተሻል። የሚያስፈልግሽን አጥተሻል። ኃጢአት ደስ ያሰኛል ለጊዜውም ቢሆን አይደል? እነዛን ሁሉ አጥተሻል። ጨክነሻል በራስሽ ላይ። ይሄ ማለት ነው ጌታን በመቀበል። ይህን ደግሞ ማናቸው ያደረጉት ቢባል በዓለምም እያሉ ጨካኝ የነበሩ ሰዎች ኃጢአተኞች ናቸው። ሃይማኖተኞችማ ሰቀሉት፣ ገፉት። ኢየሱስ ጌታ ነው። ጨካኝ አልሆንሽም በራስሽ ላይ፣ እናት አባትሽ ላይ ጨክነሻል እኮ። ጌታን መርጠሽ አይደል? አግልለውሽ የለ እንዴ? በጣም ብዙ፣ እንደውም አንቺ ብዙ ነው ብዙ ነው መከራሽ። የአንቺ ብዙ ነው መከራው ካለሽበትም አካባቢ ማለት ነው። እንደማውቀው ወደ ሰሜን መሰልሽ። ልትቀበሉት ብትወዱ ይመጣ ዘንድ ያለው ኤልያስ ይሄ ነው አለ ጌታ ኢየሱስ። አሁን እችን የስህተት ትምህርት እንያት። ብዙ ሰዎች እንዲህ ይላሉ፣ ልትቀበሉት ብትወዱስ ይመጣ ዘንድ ያለው ኤልያስ ይህ ነው አላቸው። ስለ ማን ነው? ስለ ኢየሱስ። ምን ተብሏል አስቀድሞ በትንቢት? በኤልያስ መንፈስ በፊት የሚሄድ ነቢዩ ኤልያስን እልከዋለሁ የሚል ተጽፏል። ስለዚህ እስራኤላውያን literal የሚጠብቁት ኤልያስ ራሱ ይመጣል ብለው ነው። Literal ራሱ ኤልያስ ይመጣል ብለው ነው። ከዛስ ራሱ ጌታችን ምን አለ? ልትቀበሉት ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው አላቸው። ኤልያስን እልክላችኋለሁ የተባለው በኤልያስ መንፈስ በፊቱ ይሄዳል የተባለው በጌታ ፊት በኤልያስ መንፈስ ይሄዳል፣ የአባቶችን ልብ ወደ ልጆች የልጆችን ልብ የተባለው ይህ ነው። ይህ የተሰናከለው ይህ ከሁሉ የሚበልጠው የተጻፈለት ይህ ነው አላቸው። ደቀ መዛሙርቱስ የሚሰማ ጆሮ ያለው ይስማ አለ። ከዛስ ነገር ግን ይህ ትውልድ በምን እመስለዋለሁ? በገበያ የሚቀመጡትን ልጆች ይመስላል። እነርሱም ባልንጀሮቻቸውን እየጠሩ እምቢልታ ነፋንላችሁ፣ ዘፈን አልዘፈናችሁም፣ ሙሾ አወጣንላችሁ፣ ዋይ ዋይ አላላችሁም። ዮሐንስ ሳይበላና ሳይጠጣ መጣ፣ እነርሱም ጋኔን አለበት አሉት። የሰው ልጅ እየበላና እየጠጣ መጣ፣ እነርሱም እነሆ በላተኛና የወይን ጠጅ ጠጭ፣ የቀራጮችና የኃጢአተኞች ወዳጅ ይሉታል። ጥበብ በልጆቿ ጸደቀች ይላል። አሁን በኤልያስ መንፈስ የመጣው ኤልያስን አይታችሁታል። በምድረ በዳ የሚንከራተት በጣም ምን አይነት ሰው ነበር? ጨካኝ ነበር። ነገስታቶቹ ፊት ለፊት ነበር የሚገስጸው። አክዓብ ያሳድደዋል፣ ኤልዛቤል ታሳድደዋለች ምናምን በጣም በቃ በኮሬት ፉፋ ሆኖ ውሃ ከዛ እየጠጣ በቁራ እየተመገበ ምናምን እንዲህ በቃ ኑሮዬ ሳይል የኖረ ነው። በዚህ spirit የሚነሳ ሰው አለ። ስለዚህ ለእነሱ ሲነግር ኤልያስን እልክላቸዋለሁ። አየህ፣ metaphor ነው እንጂ literal ኤልያስ ነው ማለት አይደለም። ደቀ መዛሙርቱ by the way ገብቷቸዋል። ስለ መጥምቁ ስለ ዮሐንስ እንደነገራቸውም አስተዋሉ ይላል። ኤልያስማ አስቀድሞ መጣ፣ የወደዱትን ሁሉ አደረጉበት እንጂ አልተቀበሉትም ሲል ምን አሉ? ስለ መጥምቁ ስለ ዮሐንስ እንደተናገረ አስተዋሉ ይላል። ኤልዛቤል ለምሳሌ አሁን አለች አይደል?
ኤልዛቤል አለች በቤተ ክርስቲያን፣ ያችን ኤልዛቤል ስለምትተዋት ይላል። አሃ፣ በአክዓብ ዘመን የነበረችው የአክዓብ ሚስት የነበረችው ኤልዛቤል ናት እንዴ? አይደለች። ያችን ኤልዛቤል ይላል ጌታ። አየህ፣ ድርጊቷ፣ ትምህርቷ፣ ሁሉ ነገሯ the same ስለሆነ ነው። መጥምቁ ዮሐንስም ከኤልያስ ጋር the same one, the same ነበር፣ የሚያመሳስለዋል። ስለዚህ metaphor ነው፣ ምሳሌው ነው እንጂ ራሱ literal ማለት አይደለም። ብዙ ሐሰተኞች ግን ይህንን ጥቅስ ጠቅሰው ይሄው ኤልያስ ነው ብሎ ሊሉ ይፈልጋሉ። ደቀ መዛሙርት ግን ገብቷቸዋል። ስንደርስበት እናያለን። ስንደርስበት እና ስለዚህ ምን አለ ህዝቡን? ይሄ ህዝብ አለ ሙሾ ያወጣንላቸው በገበያ የሚቀመጡ ልጆች እንዲህ ናቸው። ሙሾ ሲወጣላቸው ዋይ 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 አይሉ። ይሄ ሙሾ ሲወጣ ዋይ ዋይ አይሉ። እምቢልታ ደግሞ ሲነፋ ድንድርድንድ ድንድርድድድድ ብታደርጉላቸው ምርጥ ሙዚቃ አይዘፍኑ። ምን ይሻላቸዋል? ወይ አያለቅሱ ሙሾ ወጥቶ፣ ወይ በቆንጆ ሙዚቃ አይዘፍኑ። በገበያ የተቀመጡት ልጆች እንዲህ ናቸው። ምን ማለት ሙሾ እየወጣ ዋይ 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 ሲባል already ገበያ ነው። ጆሮ የላቸውም። ሊገዙ የፈለጉትን ነው ሊሰርቁም ፈልገው እዛ ላይ እንጂ ገበያ ውስጥ ያለ ጫጫታ የሚሰማ አለ? ንገሩ። ገበያ ውስጥ ያለን ዘፈንም ሙዚቃ የሆነ ቦታ ላይ መዝሙር ወይ ሙዚቃ ተከፍቶ ዘፈን ምናምን እዛ ተከፍቶላችሁ የሆነ ነገር ቢደረግ ገበያ የተቀመጡ ልጅ እንትናቸውን መሸጥ የራሳቸውን ጉዳይ የሆነ መሸጥና መግዛት ላይ ናቸው እንጂ እዛ ቁጭ ብለው በዘፈኑም ተነስተው እስክስ አይሉ፣ በሙሾ ወይ ዋይ አይሉ። ገብቷል። ጆሮ ዳባ ነው ለሁለቱም፣ ለሁለቱም ገባችሁ? ምሳሌው ይሄ ነው። የገበያ ልጆችን ይዋቸው። ገበያ የተቀመጡ ገበያ ላይ እቃቸውን መሸጥ መጣ አልመጣ አባት መርፌ አለ፣ መርፌ አለ፣ ወስፌ አለ፣ ምላጭ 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 ይላል እንጂ ዘፈኑ ምኑ ዘፈኑ እኮ በጣም የሚገርም ሙዚቃ ተከፍቷል እኮ አይዘፍንም። የሚገርም ሙሾ ደግሞ አለ እዛ አንዱ እዛ ጋር ወይ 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 እያለ አንተ ምላጭን መሸጡን ምናምን እንጂ ምንም ጆሮ ዳባ ለሁለቱም። ይህ ትውልድ እንዲህ ነው አለ። አሁንም ተመልከቱ፣ እንደዚህ መጥምቁ ዮሐንስ መጣ። ምን ሳይበላ ሳይጠጣ፣ ሳይበላ ሳይጠጣ መጣ። ምንም ኧረ ተውት። ልክ እንደዚህ ነው የገበያ ልጆች ዝም ብሎ ነው እኮ ይሄ ማልቀስ ልማዱ ምናምን። ዮሐንስን ይሄ እኮ ጋኔን ያለበት ነው አታዩም እንዴ? ልብስ አይለብስ ምግብ አይበላ ምናምን እዛ ዝም ብሎ የሚጮህ ብለው ንግዳቸው ላይ ናቸው እነሱ ንግዳቸው ላይ። እዛ ደግሞ እነዚህኛዎች ጌታ ደግሞ እየበላ እየጠጣ ከኃጢአተኞች ጋር አብሮ እየበላ እየጠጣ አብሮ ሲመጣ ያ ከኃጢአተኞች ጋር የሚበላው ደግሞ እሱም ብሎ ነቢይ እዛ ጋኔንት ሰካራም አይደል እንዴ አመንዝሮች ቤት አይደል የሚውሉት ብለው ምንም ቦታ አይሰጡትም፣ ቦታ አይሰጡም። ሁለቱም ግን የእግዚአብሔር ጥበብ ነው። ሁለቱም ግን የእግዚአብሔር ጥበብ ነው፣ ለማዳን እግዚአብሔር ያመጣበት ጥበብ ግን በልጆቿ ጸደቀች። አስተዋዮች ግን ከገበያ ጫጫታ ወጥተው፣ ከንግዳቸው ወጥተው፣ ከኑሮ መጠላለፉ ወጥተው ያስተውላሉ። ክርስቶስ እየጠጣም ከኃጢአተኛ ጋር እየበላ መምጣቱን ሲያስተውሉ ኃጢአተኛን የሚወድ ኃጢአተኛን ለማዳን እንደመጣ በእነሱ አውድ እንደመጣ ኃጢአተኛን የሚያቀርብ እንደሆነ ይቅር የሚል እንደሆነ አስተውለው መጥተው በሽቶ አስተዋዮች እግሩን በሽቷቸው ፀጉሩን በፀጉራቸው ደግሞ አቧራውን እግሩን ያብሳሉ። አስተዋዮች፣ ጥበበኞች። Okay። አስተዋዮች በመጥምቁ ዮሐንስ ጥምቀት ተጠምቀው የሚመጣው ጌታ ልባቸውን አዘጋጅተው ጠበቁ። ጌታን ሲመጣ accept አደረጉት። ይህ ህዝብ እንዲህ ነዋል። አሁንም እንዲህ በገበያ የተቀመጡ አይነት አሉ። ወንጌል እንዲህ እየተሰበከ እዚሁ ቲክቶክ ላይ ወንጌል እንደዚህ እየሰበክ በቃ ምንም የራሳቸውን ጉዳይ ነው የሚያሯሩጡት። ብዙ ሰው እያስተማረ የራሳቸውን ጉዳይ እና የሆነ ስም ይለጥፉላል። ይህ እንደዚህ ነው፣ ያ እንደዛ ነው ይለዋል። ጥበብ ግን በልጆቿ ጸደቀች። እግዚአብሔር አምላክ ክርስቶስ እየበላና እየጠጣ የመጣው ሰካራም ሆኖ አይደለም። አላስተዋይ ክርስቶስም ወይን ጠጅ ጠጥቷል፣ እኔም ልጠጣ ይላል። ክርስቶስ ግን ምንድን ነው እንደዛ የመጣው? ለኃጢአተኛ ቀርቦ መምጣቱን ማሳያ ነው። በአንተ አውድና በአንተ እንትን ገብቶ ስለ አንተ ቤዛ ሊሆን መጥቶ የትኛውም ኃጢአተኛ ብትሆን፣ የትኛውም ኃጢአተኛ ውስጥ ኃጢአት ውስጥ ብትሆን የማይንቅ የማይጸየፍ ሊያነጻ የመጣ ጌታ መሆኑን የሚያሳይ ነው፣ የሚያሳይ ነው። ክብር ለኢየሱስ ይሁን። Okay፣ የሚያሳይ ነው። በእንትን ታጅቦ መሄድ አቅቶት አይደለም። እግር እያጠበ የመጣው ትህትናውን ሊያሳይ ነው። ሰው የሆነው አምላክ ስላይደለ አይደለም። በስጋ ተገልጦ እግር ሲያጥብ የነበረው አምላክ ስላይደለ አይደለም፣ አምላክ ነው። ነገር ግን በምን ያህል ደረጃ እኔን ኃጢአተኛውን ደካማውን ሰው እንደወደደኝ ነው እዚህ ውስጥ ያለው ጥበብ። ያ እግር ያጠበው ያ የተንጠለጠለው እሱ አምላክ ነው ትለኛለህ፣ ሰው ብቻ ነው ይላል። ሰው ብቻ ነው ይላል። Brother፣ አዎ አምላክ ነው፣ በስጋ አምላክ ነው። እግር ያጠበው አምላክ ነው። በሰውነት ሲመላለስ የነበረው አምላክ ነው። በአምላክ ነው። በማዕፀን ውስጥ የተጸነሰው፣ በሰውነት የተወለደው፣ በሰውነቱ የሞተው አምላክ ነው። እርሱ መድኃኒታችን እግዚአብሔር ነው። እኛን ስለሚወደን የፍቅሩ ጥልቀትና ስፋቱ ከመታወቅ ያልፋል። እኛን ለማዳን ወረደ፣ የባሪያን መልክ ያዘ፣ ራሱን አዋረደ፣ ባዶ አደረገ ሲባል አምላክነት የለውም ማለት አይደለም። ጥበብ እዚህ ውስጥ አለ። የሚያስደንቀንና ጌታን የሚያስወድደን ይሄ ነው። ዛሬ የሚራራልን ከእኛ ጋር ቅርብ የሆነ በእኛ ውስጥ የሚኖር ነው። በእኛ በደካማው በዚህ በደካማው ስጋ ውስጥ አምላክ አለ። ይህ ስጋችን የእሱ ማደሪያ ነው። እንዴት እንደሚወደን ተመልከት። የፍቅሩን ጥልቀትና ርዝመት ስፋት እስከ መጨረሻው አጽንቶ ሊይዘን ከኛ ጋር አለ። ክብር ለኢየሱስ ይሁን። ለዛሬ ያለን ጥናታችን እዚህ ጋር ያልቃል። ጌታ ኢየሱስ ክርስቶስ ይባርካችሁ። ነገ ከቁጥር 20 ጀምሮ ነገ ደግሞ እናያለን። ምዕራፍ 11 ቁጥር 20 ጀምሮ።